ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን። እንዴት ናችሁ? በዓል እንዴት አሳልፋችሁ? በስደት ሁሉ ሰላም ነው አይደለ? ከኔ ጋር ሁሉ ሰላም ነው። ያው የስደት ሁሉ ነገር እንደ ሀገር አይሆንም አይደለ? ማን እንደ ሀገር፣ ማን እንደ እናት ኢትዮጵያ። እና እንዴት ናችሁልኝ? ደህና ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው። ያው በዓሉን አሳለፍን፣ ደስ የሚል ነበር። ያው በስራም ቢሆን ከስራ በኋላ ደግሞ ያው ክፍላችን ስንገባ እንደዚህ እናሳልፋለን ማለት ነው፣ ከእናንተ ጋር ማለት ነው። ውዶቼ እንዴት ናችሁልኝ? በዚሁ አጋጣሚ አንድ የምነግራችሁ ነገር አለ ማለት ነው። እሱ ምንድን ነው? ምን ጊዜም በዓል ሲሆን እኛ ተደስተን፣ እኛ በልተን ጠጥተን፣ በቃ በደስታ ፈጣሪያችንን አመስግነን በዓል ሲሆን ምን ሲሆን በደስታ እናሳልፋለን ማለት ነው ውዶቼ። ግን በሳውዲ እስር ቤት ያሉት ውድ እህት ወንድሞቻችን ግን ብቻ አላቅም፣ በጣም ልብ ይነካል። እና ውዶቼ ለእነሱ ድምፅ እንሆናቸው ነው የምለው ማለት ነው። ሁላችሁም ሙስሊምም ክርስቲያኖችም ሆነ በዱአችሁ አስቧቸው። ድምፅ አንድ ሆነን ድምፅ እንሆናቸው። በጣም ነው የሚያሳዝኑት። በጣም አሁን ደግሞ ያሉበት ሁኔታ በጣም ከባድ ስለሆነ እባካችሁን ድምፅ እንሆናቸው፣ ሳውዲ እስር ቤት ላሉት ወገኖቻችን ማለት ነው ውዶቼ። እግዚአብሔር አምላክ ፈቅዶ ለሀገራቸው እንደው ብቻ አላቅም። ሰው መቼም እንግዲህ ምንም በቃ እኛ እንላለን ብዙ ነገር፣ ግን ብቻ ከባድ ነው። ማንም የሚያስታውሳቸው ጠፍቷል ማለት ነው አሁን ላይ። እና ብዙ ህፃናቶቹ፣ ሴቶቹ ብዙ ነገር ስቃይ እየደረሰባቸው ነው። እና ሁላችንም ድምፅ እንሆናቸው። በእንደዚህ አይነት ነገር ሲሆን እነሱንም ማሰብ አለብን። እነሱም ብቻ አይደለም፣ እኛም ብቻ አይደለም፣ እነሱንም በቃ ራባቸውን ስቃያቸውን ማሰብ አስበን ቢያንስ እንኳን ምንም እንትን ባንላቸውም ድምፅ ልንሆናቸው ይገባል ማለት ነው ውዶቼ። ይህን ልል ነው የመጣሁትን፣ እንኳን አደረሳችሁ ልላችሁ ነው የመጣሁት ማለት ነው። ያው ዛሬ ታላቅ ቀን ነው። በጣም ደስ የሚል ቀን ነው እና ሁላችሁም በያላችሁበት መልካም በዓል ይሁንላችሁ፣ ደስ የሚል በዓል ይሁንልን ማለት ነው። የሰላም፣ የአንድነት፣ የፍቅር፣ እግዚአብሔር አምላክ አገራችንን ሰላም የሚያደርግበት ዘመን ያደርግልን ማለት ነው ውዶቼ። በያላችሁበት ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ ነባሮቹ ደግሞ share፣ like፣ የ comment እያደረጋችሁ አበረታቱኝ ማለት ነው ውዶቼ። እወዳችኋለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ።